السلام عليكم ورحمة الله وبركاته። እንዴት ናችሁ? ዴስኬት ተከታታይ ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين በጣም ሰላም ነኝ። ኢንሻአላህ እንዴት ናችሁ ውድ ቤተሰቦቼ? ብዙ ጊዜ የምሬ ነው የምላችሁ የሆነ ቪዲዮ ለመስራት ወይም ደግሞ ለመልቀቅ ሳስብ አንድ ነገር ትዝ ይለኛል ማለት ነው። ምንድነው እሱ? በሰው ቪዲዮ መነገድ። ይሄ ነገር በጣም ከባድ ነው እና ብዙ ጊዜ በራሴ ነው ያን ነገር ያየሁትን ነገር በዛ ላይ ሀሳብ መስጠት እወዳለሁ እና የሆነ ነገር አለ አይደለ? በዛ ነገር ላይ እንትን ማለት ለምሳሌ የሰዎችን ቪዲዮ አምጥቼ ለጣጥፌ የሆነ ነገር ባደርግ የምሬ ነው የምላችሁ ለእኔ ሰላም አይሰጠኝም። እና ብዙ ጊዜ ደግሞ ፎቶዎች ስላሉ ያንን ፎቶ መለጣጠፍ አልወድም። ለምን እኔ ተገልጬ ሰው እንዲያየኝ እንደማልፈልግ ሁሉ የሰው ማድረግ አልፈልግም። ግን አንዳንድ መልእክት ማስተላለፍ ስትፈልጉ ግዴታ የዛን ሰውዬ ፎቶ መለጠፍ ግዴታ ይሆንባችኋል። እና ትናንትና ላይ አንድ ቪዲዮ ሰርቼ ነበረ እና ከዛ ላይ ሶስት ነገር ጠይቄ ነበር። መግቢያ ላይ እንደውም በ comment አስቀምጡልኝ ብዬ ነበር። ከገንዘብ፣ ከፍቅርና ከመከባበር የሚለውን ነገር እና ቆንጆ comment የሰጠችኝ አንድ እህታችን ነበረች። جزاك الله خيرا። የምሬ ነው የምለው፣ በጣም ነው የማመሰግን ሀቂቀተን። ኢንሻአላህ የተናገረችውንም እስኪ ላንብብላቸው። ብዙዎቻችሁ ከገንዘብ ይልቅ ፍቅርን የምትፈልጉ ሰዎች አላችሁ። የምሬ ነው የምላችሁ። ፍቅር የሚመጣ መጀመሪያ መከባበር ሲኖር ነው። ከማንኛውም ነገር መከባበር ካለ ሁሉ ነገር አለ። አንድ ሰው ሲያከብራችሁ ባይወዳችሁ አያክብራችሁ። በዚህ አጋጣሚ እኔ አንድ ነገር ልበል። በህይወቴ ሰው ወደደ ጠላኝ ምንም አይደለም ለእኔ። ወደዱኝም ጠሉኝም ለምን መሰላችሁ? ሲፈልጉ ይወዱኛል፣ ሲፈልጉ ይጠሉኛል፣ ሲፈልጉ ያወርዱኛል፣ ሲፈልጉ ይቆልሉኛል። ለምን መሰላችሁ? የሰው ልጅ አንድ ጥሩ ነገር በጣም ብዙ ጥሩ ነገር ስትሰሩ ስትሰሩ ቆይታችሁ አንድ መጥፎ ነገር በተለይ እዚህ ኒቃቢስቶች፣ ኡስታዝ ተብዬዎች እነዚህ ነገር የሆነች ጥሩ ነገር ሲሰሩ እሱ እኮ ወይም እሷ እኮ ይባላል እና ከዛ ይልቅ መከባበር ካለ በጣም ጥሩ ነው እና የሚወዷችሁን በዚህ ነው። በቃ ሲፈልጉ ያወጧችኋል፣ ሲፈልጉ ያወርዷችኋል፣ ሲፈልጉ ደግሞ የሆነ ትንሽ ነገር ካዩ ብዙ አመት ራሱ ቢቀመጥ አይረሳም ያ ነገር ማለት ነው እና ብዙ ጊዜ ከፍቅር ይልቅ መከባበርን እንወቅ። መከባበር ምን እንደሆነ ደግሞ ታውቁታላችሁ ማለት ነው። ቀስ እያልን ኢንሻአላህ። እና ምን ይላል? ፍቅር ከክብር ይጀምራል ይላል። ክብርሽን ካልጠበቅሽ የሚያፈቅርሽ አያከብርሽም፣ የሚያከብርም አይኖርም። ስለዚህ መጀመሪያ አንቺ ቤተሰብሽን ስታከብሪ በአንቺ ዙሪያ ያሉ ያከብሯቸዋል ይላል። ትናንትና በሰራት በእሙ ሰኪና ቪዲዮ ነበርና በእሙ ሰኪናም አልፈርድም። እኔ እናቴ ከተማ ትወርዳለች እሺ ብላኝ ያለኝን ጨርሼ የተሰራ ገዛሁ። ይኸው እምቢ ብላ እና ሁኖ ባዶውን ተቀምጧል እና የእሷ ስህተት ከዛው ትንሽ ማሻሻል ነበረባት ይላል። እና እዚህ ጋር አሁን እኔ የጠየኩት እንደዛ ነበር፣ ግን ያው በሙሰኪናም አንድ ቪዲዮ ሰርቻለሁ። እውነቷን ነው ሀቂቀተን ማለት ነው። ለቤተሰቦቻችሁ አዎ የብዙዎቻችን ቤተሰቦቻችን አልሐምዱሊላህ በተለይ የተወለዱበት አደጉበት ቄ ላይ መውጣት አይፈልጉም፣ ግን እዛው ላይ መስራት እንችላለን፣ ብዙ ነገር ማድረግ እንችላለን። ግን ዛሬ ላይ ምን መስልላችሁ ፈልጌ ነው፣ ክብራችሁን ጠብቁ፣ ተከባበሩ። የሆነ ሰው ወደዳችሁ ጠላችሁ፣ አከበራችሁ sorry sorry፣ ወደዳችሁ ጠላችሁ፣ አወጣችሁ አወረዳችሁ፣ ዋናው ነገር ያክብራችሁ። መከባበር ካለ በቃ ያ ሰው ሳይወድ ባግድ ተተከባበራችሁ፣ በቃ ያ ሰውዬ እኮ ይወዳችኋል። መከባበራችሁ ላይ ማለት ነው። የእናንተ መከባበር እዚህ ጋር ነው ማለት ነው። እና አንዳንዴ ከምንም በላይ ክብርን መከባበርን አስቀድሙ። የምሬን እምላችሁ። አንዳንዴ እንደውም እኔ አንዳንዴ እንደዚህ እላለሁ፣ ብዙዎቻችሁ አይገባችሁም እንጂ ከፍቅር ይልቅ ገንዘብን ውደዱ እላለሁ። ከፍቅር ይልቅ ገንዘብን ውደዱ። ገንዘባችሁን እና እንሻላ ትንሽ ተቋርጦብኝ ነው ማለት ነው። ብዙ ጊዜ ሰዎች ሲያከብሯችሁ ስትከባበሩ ብዙ ነገር ማድረግ ትችላላችሁ። ለምሳሌ አንዳንዴ አይታችሁ ከሆነ የሆኑ ሰዎች ያንን ሰው የሆነን ሰው ዝም ብለው እንደዚሁ በቃ ዝም ብለው አይወዱትም፣ ይጠሉታል። አንዳንድን ሰው ደግሞ ምንም ነገር ሳያደርግላቸው ይወዱታል። ይሄ ከአላህ ሱብሃነሁ ወተዓላ ተውፊቅም ሊሆን ይችላል፣ ከጥላቻም ሊሆን ይችላል፣ ከውዴታም ሊሆን ይችላል፣ ከውለታም ሊሆን ይችላል። ብዙ ነገር አለ እና ከውዴታ በላይ ግን መከባበር አስፈላጊ ነገር ነው። ብዙ ጊዜ እኔ እምላለሁ ምንድን ነው እሱ ከፍቅር ይልቅ ገንዘብን አፍቅሩ እላለሁ። ይሄን የምልበት ግን ምክንያት አለው። ለምን መሰላችሁ? ገንዘባችሁን ስታፈቅሩ ራሳችሁን ትወዳላችሁ። ራሳችሁን ስትወዱ ደግሞ የምትሰሯት ስራ ዋጋ አላት፣ የምታደርጓት ድርጊት ዋጋ አላት፣ የምትሰሯት ድርጊት ዋጋ አላት። ለዛ ነገር ዋጋ ትሰጣላችሁ። ከዛም በኋላ ደግሞ ገንዘባችሁን መያዝ ትችላላችሁ። ለምሳሌ እናንተ ራሳችሁን መጠበቃችሁ ራሱ ይሄ ራሳችሁን መውደዳችሁ ነው። አንድ ሰው አሁን በጣም እየለፋ እየሮጠ ብዙ ነገር እየሰራ ብዙ ገንዘብ አመጣለሁ ብሎ ራሱን ከጎዳ ነገ ራሱን አደጋ ላይ ሊጥል ነው ማለት ነው። ራሱን አደጋ ላይ ከጣለ ደግሞ ልመና ላይ ሊወጣ ነው። ሰዎች እንዲያዝኑለት፣ ከንፈሩን እንዲመጡለት፣ እሱ እኮ እንደዚህ ምስኪን ምናምን እንዲባል እንደርሳለን። ከእንደዚህ አይነት ነገር ራሳችሁን አርቁ ማለት ነው። እና ለዛ ነው ብዙ ጊዜ ኧረ ስኬት ምን አስበሽ ነው፣ ገንዘብ እኮ በኋላ ይመጣል ምናምን ትላላችሁ። ጉልበት ካለቀ ገንዘቡ እስከ የት ይምጣ? የምሬ ነው የምላችሁ። ጉልበት ከሌላችሁ፣ ከታመማችሁ፣ ከወደቃችሁ ለፍቅር ለፍቅር ስትሉ ማለት ነው ከየት ይምጣ? የምሬ ነው የምላችሁ። እና አንዳንዴ ገንዘባችሁን ስትወዱ ፍቅርን ታውቃላችሁ። ምንድን ነው እንዴት ወዴት የሚለውን። ለምሳሌ ስኬት አሁን እንደፈለገች ፍቅር ይበልጣል ብላ ለሰዎች የምታደርገው ድርጊት ያለ የሌላትን ኃይልና ጉልበት የምትሰጥ ከሆነ ምንም አታውቅም ማለት ይቻላል ማለት ነው። ለምን መሰላችሁ? እዚህ ጋር ነገ ላይ ስወድቅ ምናልባት ሰዎችን ተሎ አንሱኝ ወይም ድረሱ ሊላቸው ይችላሉ። ቤተሰቦችም ሊሆን ይችላል ሊደርሱልኝ ይችላሉ። ግን እስከ መቼ ከኔ ጋር እኔን ማለት ነው እኔ ለእነሱ መጥቀም ሲጎዳኝ እነሱ ግን እኔን እንደ አዲስ ቤተሰብ በተለይ እናትና አባት ማለት ነው። እና ከእንደዚህ አይነት ነገርም ራሳችሁን እንድትጠብቁ አለባችሁ ማለት ነው። እና መከባበር ያስፈልጋል። በዚህ አጋጣሚ ምን ልላችሁ ፈልጌ ነው፣ እህታችን አሁን ኢክራም ያለችበት ሁኔታ እንደምታዩት ከባለቤቷ ጋር በጣም ችግር ላይ ናት። ያው ከባለቤቷ ጋርም ተጣልታለች፣ እርጉዝ ናት። እናቷንም እንትን እያሉባት ነው፣ እሷንም እንደገና ደግሞ ጓደኞቻችሁ ማለት ነው ስትኖሩ ከጓደኞቻችሁ ጋር ብዙ ነገር አለ። አሁን ይች ልጅ ጓደኞቿን አልመረጠችም። አያችሁ፣ ያገኘችውን ሁላ ጓደኛ አደረገች፣ የልብ ወዳጅ አደረገች፣ ሁሉን ነገር ግልጽ አደረገች። ይኸው ዛሬ ላይ የምሬን እምላችሁ እንደ አዲስ እንትን እየተፈለፈለ ወጣ ጉድ ማለት ነው። ይሄ እንደዚህ ሆኖ ይሄ እንደዚህ ፈጥሮ እሷም ደግሞ ያንን ለማሳመን ትለፈልፋለች፣ ታወራለች፣ ትናገራለች። የምሬን ነው የምላችሁ ሰዎች ከእናንተ አፍ እየፈለጉ የሆነ ነገር እየፈለጉ እንትን ማለት ነው እንጂ የሚፈልጉ አረ እውነቷን ነው ይሄ ነገር እኮ ትክክል ነው የሚላችሁ የለም። እና ጓደኛ የምንምረጥ ጓደኛም ስንመርጥ ለምሳሌ በችግራችን ጊዜ ይሄ ነገር እኮ ጥሩ አይደለም፣ የምሬን ነው የምላችሁ ጥሩ ጓደኛ ቢኖራት ኖሮ፣ ጥሩ እህት ቢኖራት ኖሮ፣ ጥሩ የሆነ አብሯት እንትን የሚል ሰው ቢኖራት ኖሮ እስካሁን ድረስ ይሄ ሁላ ነገር ቶሎ ይቋጭ ነበር ማለት ነው። እና ብዙ ጊዜ ከእንደዚህ አይነት ነገር እንኳን ለመዳን ጓደኛ ያስፈልጋል። አይታችሁ ከሆነ እንግዲህ በትዳሯ ገብታ ማን እንደለያየባት ማን እንደዚህ እንዳደረገባት ተመልክታችኋል። በዛ ላይ እናቲቱ እንኳ ያላደረገችውን አደረገች እየተባለች ብዙ እየተባለ ነው። በተለይ በጓደኛዋ እንደገና ደግሞ በባልና በሚስቶች ማለት ነው ያለው ሚስጥር እንዳለ ወጣ። አያችሁ፣ ሰው አክብሎ ተፋቸው። ዛሬ እንግዲህ ነገ ተነገ ወዲያ ልጆች ሰምታችኋት እንደሆነ ታሪክ መድገም አልፈልግም ብላለች። አዎ ጥሩ አይደለም። የምሬን ነው የምላችሁ። የሆነ ትውልድ በትውልድ ሲተካ በጣም የሚያስጠላ ነገር ይሰማል ማለት ነው። እና ጓደኞቻችሁን ምረጡ፣ ራሱ የሚወራና የማይወራ ወቁ። እንደገና ደግሞ ለመፈመስ እየተባለ የሚደረግ ድርጊት ይኸው ዛሬ ዋጋ እያስከፈለ ነው። አስባችኋል? ትናንትና እዚህ ሳውዲ አረቢያ ላይ ሆና በጣም ነበር እንትን የምትል፣ እውነት ለመናገር ሁላችንም አንወዳትም፣ ግን ሀገር ቤት ስትሄድ በጣም ተቀየረች፣ አዲስ ህይወት ጀመረች። በተለይ የገጠር ኑሮ እንዴት እንደሆነ፣ ምን ማድረግ እንዳለባት፣ ምን መስራት እንዳለባት በደንብ እያሳየችን ነበር። እኔ ወላሂ ነው የምላችሁ subscribe ድሮ አላረኳትም ነበር፣ ግን ሀገር ቤት ሂዳ እንደዛ ሳያት፣ በተለይ እናቷ እንደዛ ተገላልጣ ልጅትም እንደዛ ስትሆን በጣም ያሳዝኑኛል። ላኖ ዋናው ነገር የሰው ልጅ ክብር ነው የሚባል። ይሄንን እኔ ይሄንን ልብሴን ከገፈፍኩት ክብሬ ተገፈፈ ማለት ነው። እና በተለይ እናቷ አሁን ላይ ያለችበት ሁኔታ ራሱ እናቷ የምታርፍበት ጊዜ ነበር። ካሜራ ላይ ወጣ መነገጃ የምትሆን አይደለም። ግን አያችሁ ጓደኞቿ ማለት ነው ያሉት አብረዋት ያሉት ለመፈመስ ያደረገችው የተናገረችው ነገር ዛሬ ላይ ይኸው ተጽዕኖ ፈጠረባት። አስባችሁታል? እሷ ለመፈመስ ያደረገችው ነበር፣ ግን ዛሬ ላይ ባለቤቷ ራሱ ሊያምናት አልቻለም። አስባችሁታል? በቃ የትናንትና ማንነቷ ላይ ዛሬ ላይ እንደዚህ እንዲያደርጋት አደረገ። እንደገና ደግሞ ጓደኞቿ አያችሁ ምን ያክል ከባድ እንደሆነ ማለት ነው። በነገራችን ላይ ጓደኛ ተጽዕኖ ፈጣሪ ነው። የምር ነው የምላችሁ። እኔ አንድ ነገር ልበላችሁ፣ በእኔ ምክንያት ሁለት ልጆች እኔ የሰራሁትን ላወራ አይደለም፣ ልጆችንም እንደዚህ አድርጉ ብያቸው አይደለም፣ ግን ፍላጎታቸው ነው። እኔ በእኔ ምክንያት ሁለት ልጆች ኒቃብ ለብሰዋል። የምሬ ነው የምላችሁ፣ ወላሂ አልሐምዱሊላህ እና ደስ ብሎኛል። ለምን መሰላችሁ? ይሄ ብዙ ጊዜ ይሄን ነገር ያደረጉት እኔ በማደርገው ድርጊት፣ በሚናገሩኝ ንግግር፣ በሚመጣብኝ ዘለፋና ዝም ነው የምለው። ለምሳሌ አሁን አንዳንዴ ብዙ ጊዜ ኒቃብ በኒቃብ የተነሳ አንዳንዴ የሆነ የማታስቡት ነገር የሆነ ክስተት ይከሰትባቸዋል እና እነዛ ሰዎች ያችን ነገር ይዘው ብዙ ቦታ ላይ ያራቡታል እና ይሄ ነገር ለእኔ ምንም ቦታ አይሰጠኝም። ለምሳሌ አንድ ነገር ልበላችሁ። የሆነ ቤት ነበርና አንድ ሰው እንደዚህ ኒቃብ እንደሆንኩኝ ፎቶ አነሳኝ። ፎቶ አነሳኝና እኔ አላቅም፣ አልሐምዱሊላህ ረብል ዓለሚን። ግን እንደ መታደል ሆኖ ደስ ያለኝ ነገር ምን መሰላችሁ? ያንን ፎቶዬን አንስቶ እንዳስቀመጠው ስልኩ እንትን አልነበረም ነበር፣ ኮድ የለውም ነበር። እና በዛን ሰዓት የሆነ ቦታ ስልኩን ቁጭ እንዳደረገው ያ የኔ ቤተሰብ የሆነ ስልኩን ብድግ አድርጎ ሲጎረጉር እንደዚህ ፎቶ አንስቶኛል ማለት ነው። ግን ፎቶ ሲያነሳኝ በኒቃቤ ነበርኩ። አልሐምዱሊላህ ረብል ዓለሚን። ልክ ሲያሳዩት ምንድን ነው ይሄ ነገር ሲሉት በጣም ደነገጠ ማለት ነው። ደንግጧል። ከዛ በቃ የሚለው ቁጡ ሲጠፋው ምናምን በቃ ሌላ ቀበጣጠረ ማለት ነው። ግን እዛው ላይ አስጠፉት። ሰዎች ጠየቁኝ፣ ለምን እዛው ላይ አልጠየቃችሁኝም ነበር? ጉሮምቦውን ነበር ማንቀው፣ ግን ጠየቅኳቸው። እሺ ይሄ ፎቶ የተነሳሁት ኒቃቡን ለብሼ ነው ሳልለብስ? ለብሼው ነው። አልሐምዱሊላህ። አያችሁ እዚህ ጋር ምንም አልመሰለኝ። ለምን መሰላችሁ? ሲፈልጉ አሁን ይኸው እዚህ ዩቲዩብ ላይ ካሜራ እየወጣሁ ነው ግን በኒቃቤ ነው ፊቴን ተገልጬ ወይም ደግሞ በፊቴ አየኋት ወይም አለች ብሎ የሚል ሰው ካለ ያምጣ። እኔ ችግር የለብኝም። ግን አያችሁ ሰዎች ማለት ነው በእናንተ ላይ ነውር ይለቅማሉ ማለት ነው። ከእንደዚህ አይነት ነገር አላህ ሱብሃነሁ ወተዓላ ይጠብቃችኋል። እና ምን እላችሁ ፈልጌ ነው፣ በምትታገሷት ትዕግስት፣ በምታደርጓት ድርጊት ለሰዎች የሚመጣባችሁ ችግርና መከራ ወይም ደግሞ የሚመጣባችሁ የሚወረወርባችሁ ጦር ያ ነገር ለእናንተ ጥንካሬ ይሆናችኋል ማለት ነው። እና ምን እላችሁ ፈልጌ ነው፣ እነዛ ልጆች አሁን ብዙ ሲሉኝ ይሰማሉ እና ብዙ ሲናገሩ እነሱም አብረው ሲሉ ነበር። ቦታው ላይ ሲሆኑ ግን አሀ ለኬን ይሄን ሁላ ተሻግራ ነው፣ ይሄን ሁላ አልፋ ነው ዛሬ ላይ እንደዚህ የሆነች ብለው አሰቡና ኒቃብ ለበሱ። ደስ አለኝ። የምሬን ነው የምላችሁ። እኔ ብያቸውም አይደለም እንትን ብያቸውም አይደለም፣ ፈልገው ነው፣ በራሳቸው ፍላጎት ነው፣ በእኔ አይደለም። በቃ አልሐምዱሊላህ እንደዚህ ነው። አያችሁ የሆነ ሰውን ስትፈልጉ ተግባራችሁ ነው የሚያደርገው። እዚህ ጋር እኔ ንጹህ ነኝ ወይም ጥሩ ነኝ እኔ እንደዚህ ነኝ ምናምን ማለት አይደለም። ግን ምን እላችሁ ፈልጌ ነው፣ እናንተ ጓደኞቻችሁን ምረጡ፣ ውሏችሁን ምረጡ። ከማን ጋር ነው? ኢክራም እኮ ዛሬ ላይ ማለት ነው አይታችሁ ከሆነ ጥሩ ጓደኛ ቢኖራት ኖሮ እንደዚህ አትሆንም ነበር። ግን እሷ በቃ ከመሰሎቿ ጋር ነው የኖረች። ይኸው ዛሬም ላይ ደግሞ የትናንትናን ቪዲዮ እያመጡ፣ የምሬ ነው የምላችሁ። አሁን ይሄ ነገር የመጣ አሁን ነው፣ ድሮ አይታወቅም ነበር። በቃ እንደዚህ ነው። እና ከእንደዚህ አይነት ነገር አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ጥንቃቄ አድርጉ ማለት ነው ውድ እህቶቼ፣ በተለይ እኛ ሴቶች ማለት ነው። እና ኢንሻአላህ ቪዲዮን እሽቲ ኢንሻአላህ share like አድርጉ። ሰላም አለይኩም ወራህመቱላህ።